ሰላም፣ እንኳን ደህና መጣችሁ፣ እንኳን ደህና መጣችሁ ወደ ቻናሌ፣ ወደ ቻናላችሁ። ዛሬ ማለት ነው ፊታችሁን ምር ጽድት የሚያደርግ እንደዚሁም ደግሞ ለብጉር የሚሆን አይናችሁ ስር የጠቆረ ነገር የሚያነሳ፣ የባለፈው በጣም አሪፍ ነው። በጣም ብዙ ልጆች ወዳችሁታል። በጣም ነው የማመሰግነው። በጣም ነው የማመሰግነው የእውነት ማለት ነው። ከዛ ሁሉ ሰው መሀል 10 የማይሞሉ ልጆች ናቸው ደስ የማይል comment የጻፉት። ማለት ያው ደስ የማይልም ከተባለ እነሱ ጋር አልሰራም ማለት ነው። አልሰራልንም ያሉ በጣም ብዙ ሺ ሰው አይቶታል። ወደ 200 ምናምን ሺ ሰው አይቶታል። ሁሉም በጣም ደስ የሚል comment ነው የሰጣችሁ፣ message ያደረጋችሁ በጣም ነው የማመሰግነው። እጅግ አድርጌ አመሰግናለሁ። እግዚአብሔር ያክብርልኝ። የእውነትም ማለት ነው እኔ ቻናል ላይ ያልሆነ ነገር በታምር አይቀርብም። ወደፊትም ደግሞ እንደዛም እንደማላደርግ ማለት ነው እግዚአብሔር እንደሚረዳኝ ተስፋ አደርጋለሁ። ዛሬ ማለት ነው ብጉርን መጀመሪያ በቀላል መንገድ እንዴት እንደምታነሱና ፊታችሁን ደግሞ እንዴት እንደምትንከባከቡ በሁለት አይነት መልኩ አሳያችኋለሁ። አሁን ያለኝ ነገር ምን ምን መሰላችሁ? ስኳር አለኝ፣ እንቁላል አለኝ፣ ቲማቲም አለኝ፣ ሙዝ አለኝ፣ ሎሚ አለኝ። ከፈለጋችሁ vitamin D ወይ vitamin E oil ካላችሁ እሱን መጠቀም ትችላላችሁ፣ ከፈለጋችሁ ማለት ነው። ይሄ ግዴታ አይደለም። ቫዝሊን እና ማር አለ። አሁን ይሄ ሶስት አይነት ነገር ነው የምንሰራበት። ከዚህ የሚመቻችሁን የተስማማችሁን ወስዳችሁ እናንተ ተጠቀሙ። አሁን የመጀመሪያውን ነው የማደርግላችሁ። የመጀመሪያው ምን እናደርጋለን መሰላችሁ? የመጀመሪያው በነገራችን ላይ ማለት ነው። ሰላም፣ እንኳን ደህና መጣችሁ ወደ ቻናሌ፣ ወደ ቻናላችሁ። ዛሬ ፊታችሁን ውብና በቃ እንዴት ልበላችሁ ብርቱካን የሚያስመስል እንጆሪ የህፃን ልጅ ፊት የሚያስመስል ነገር ነው ይዤላችሁ የመጣሁት የእውነት ማለት ነው። ይሄ ግን የሚሆነው ማለት ነው ፊታችሁ ላይ ከውስጣችሁ ችግር ከውስጥ ማለት ነው በጨጓራ ህመም፣ ይሄ በጭንቀት ምናምን ከውስጥ የሆነ ነገር ይሄ ነገር አያጸዳም ማለት አያሳምርም። ግን ፊታችሁ ጤነኛ ሆናችሁ ፊታችሁ በፀሐይ ምክንያት እንደዚህ በሆነ በአየር መቀየር ምናምን ለሆነባችሁ ግን ከላይ ለሆነ ቆዳችን ላይ ከላይ ላለ ነገር ነው ይሄ የሚሰራው ማለት ነው። እና ባለፈው የሰራሁት የፊት በጣም ብዙ ሰዎች ወዳችሁታል። በጣም ብዙ ወደ 200 ምናምን ሺህ ሰው አይቶታል። በጣም ብዙ አስተያየት፣ በጣም በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። የእውነት በጣም ጥሩ ያልሆነ አስተያየት በጣም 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 ትንሽ ነው ሁሉም ማለት ነው። በተለይ ደግሞ ተጠቅማችሁት የወደዳችሁትና የጻፋችሁ comment ያደረጋችሁልኝ እጅግ አድርጌ አመሰግናለሁ። እግዚአብሔር ያክብርልኝ። ይሄንንም እንደምትወዱት ተስፋ አድርጋለሁ። አሁን የፊት ሁለት አይነትና አንድ የብጉር የምታነሱበት እንደዚሁም ደግሞ ለሸንተረር ሰውነታችሁ ላይ ለሚወጣ ሸንተረር ለእሱ አንድ አሳያችኋለሁ። ሰዓቱን ለመቆጠብ ቶሎ ቶሎ ለማለት እሞክራለሁ። የመጀመሪያው ማለት ነው እንቁላል፣ እዚህ ጋር ያለኝን ነገር ላሳያችሁ። እንቁላል አለኝ፣ ቲማቲም አለኝ፣ ሙዝ አለኝ፣ ሎሚ፣ ስኳር፣ ማር፣ ቫዝሊን እንደዚሁም ደግሞ ለሸንተረራችን ኮካ አለኝ። አሁን መጀመሪያ የማደርገው ላሳያችሁ። እንትኑን ነው የምንፈልገው ውሃው ማለት ነው። በነገራችን ላይ እንቁላል የሚሸተው አስኳሉ ነው። እሺ እኔ ማለት ነው እንግዲህ እንቁላል የሚሸተው አስኳሉ ነው። ይሄን አልጠቀመውም፣ አስኳሉን አልፈልገውም። ስለዚህ አሁን ምን አደርጋለሁ? እዚህ ላይ ትንሽዬ ስኳር አደርግና በደንብ መታውና እንዴት እንደማደርግ አሳያችኋለሁ። ብቻውን ማለት ነው። ለብጉር በጣም ጥሩ ነው። በጣም ሞክሩትማ። እኔ በራሴ ሰዎች ላይ ባለባቸው ላይ ሞክሩ እያልኩኝ ነው እንጂ ብጉርም እንዳልኳችሁ አንዳንዴ ቀጭን መሆን ለዚህ ለዚህ ጥሩ ነው። አሁን ይሄን እንዴት እንደማደርገው የመጀመሪያው ይሄ ነው። ይኸውላችሁ ይሄንን በመጨረሻ እያሳየሁ አሳያችኋለሁ። ልስራ ልስራና ይሄ ይኸውላችሁ ይሄን እንደዚህ ጨርሰናል። አሁን ደግሞ ምን አደርጋለሁ መሰላችሁ? ቲማቲም አለኝ። ቲማቲሜ ቲማቲሙም በነገራችን ላይ ቆርጣችሁ ቆርጣችሁም ዝም ብላችሁ አንድ ላይ አድርጋችሁ ፊታችሁን እንትን ማለት ትችላላችሁ። ግን እኔ ጨምቄ ነው የምጠቀመው። እናንተ መፍጨት ትችላላችሁ። ትንሽ ነው የምፈልገው እኔ አሁን ብዙ ስለማያስፈልገኝ ማለት ነው። ለማሳየት ያክል ብቻ። ኦ፣ አያችሁት? ይሄን ያህል ወጥቶታል። በጣም ትንሽ ነው የወጣው። በጣም ትንሽ አይታይም። እንዴት አድርጌ ላሳያችሁ? አያችሁት? እንደዚህ ሆኖ ወጥቷል። ትንሽ ነች ቲማቲሟ። አሁን ይሄ እዚህ ላይ ምን አደርጋለሁ መሰላችሁ? ትንሽዬ ማለት ነው ያው ሙዝ አያችሁት? ይሄን ሙዝ እንደዚህ አደርጋለሁ። ትንሽ ቲማቲም ጨምርበታለሁ። እናንተ እንደምትሰሩት እኔ አሁን ለአሁን ብቻ ነው። ለምን እኔ አስተካክዬ ጨርሻለሁ እና ያንን ባለፈው የሰራሁትን ደግሞ የቫዝሊኑን እሱን እየተጠቀምኩ ስለሆነ አሁን አያችሁ፣ ይሄንን ይኸውላችሁ፣ ይሄን ማለት ነው እንዴት እንደምታደርጉ አሳያችኋለሁ። ይሄን ከመጠቀማችሁ በፊት ከዛ እዚህ ጋር ሙዝ ጨምሬያለሁ። ትንሽ ማር አደርግበታለሁ። እኔ መጠኑን ስለማውቅ ነው። እናንተ የራሳችሁን መጠን እንትን እያላችሁ ማለት ነው እንደምታዘጋጁት። እኔ ሎሚ ማር ጨምሬያለሁ። ሎሚ፣ ሙዝና ቲማቲም ያደረኩት። አሁን በደንብ አድርጌ መተዋለሁ። ግን ይሄን ከመቀባታችሁ በፊት ምን እንደምታደርጉ አሳያችኋለሁ። ሶስተኛውን ላዘጋጅና ከዛ ግማሽ ጎኑን አንድ ላይ ግማሽ ጎኑን አንድ ላይ አረገዋለሁ፣ አሳያችኋለሁ። እሺ፣ አሁን ደግሞ ሶስተኛውን እንሰራለን። አሁን ይኸውላችሁ የሙዙ ልጣጭ አብሬ አደርገዋለሁ። የሙዙ ልጣጭ በጣም ጥሩ፣ በጣም አሪፍ ነው ይሄ። እንደገና ቲማቲሙንም አንድ ላይ አደርገዋለሁ። ግድ የላችሁም ሞክሩት፣ በጣም ትወዱታላችሁ። ያው እንዳልኳችሁ እኔ እንትን የለብኝም፣ ይሄን እፈጨዋለሁ ማለት ነው። አሁን ሎሚ አረግበታለሁ። Vitamin E oil ኡን ከፈለጋችሁ ነው ይሄን ያህል ማለት ነው። አስፈላጊ አይደለም። እሺ ባታደርጉበትም ማለት ነው። እንደዚህ እናደርግና ትንሽ ኮካ፣ ትንሽ አንድ የሻይ ማንኪያ ስኳር፣ እንደሱ አንድ የሻይ ማንኪያ ስኳር እናደርግና በደንብ አድርጌ እፈጨዋለሁ ማለት ነው። እንደዚህ ይሄ ሰውነታችሁ ላይ ለሚወጣ መስመር መስመር፣ ለሸንተረር ላስቸገረ፣ sorry፣ ይሄ ሁላችሁ ይሄን አሁን በዚህ መልኩ ፈጭቼዋለሁ። በመጨረሻ ሁሉንም አሳያችኋለሁ ማለት ነው እንዴት እንደምጠቀመው። አሁን የመጨረሻ አንድ ነገር ይቀረናል። እሱ ምን መሰላችሁ? እሱ በጣም ያስቸግራል ለመምታት ማለት ነው። ግን የግድ መሞከር አለባችሁ እና ትንሽዬ ኮካ ቫዝሊን እና ትንሽዬ ኮካ ለመምታት በጣም ነው የሚያስቸግረው ታውቃላችሁ። ባዝሊን ባዝሊን ነው። ትንሽ አበዛሁትና ኮካውን ይሄ ለሸንተረር ለሚወጣባችሁ በጣም ቆንጆ ነው። ይሄን ተጠቀሙ። ትንሽ እየጨመርበታለሁ ኮካውን። ለዚህ ትንሽዬ ሎሚ ትንሽ እንደ drop ብቻ ነው ማድረግ፣ እንደዚህ አረግና እመተዋለሁ። አሁንም please share አድርጉ ይሄን ለጓደኞቻችሁ። የእውነት ነው የምነግራችሁ። ይሄን በጣም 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 ለምትወዷት ጓደኛችሁ ሰርታ እንድትጠቀመው ማለት ነው። ማር ሙዙና ትንሽ ሎሚ አድርጌ የቲማቲም ውሃ የሰራሁትን ማለት ነው። ይሄ ብጉር ታነሱበታላችሁ መጀመሪያ። ይሄን ደግሞ ለሸንተረር፣ እነዚህ ሁለቱ ደግሞ ለሸንተረር ናቸው። ይሄኛው አይን ላይ ለሚጠቁር፣ አይን ስር ለሚጠቁር በጣም ማለት ነው። በጣም በጣም ለሱ በጣም አሪፍ ነው። ፊታችሁን በጣም ጽድት ነው የሚያደርግላችሁ እና አስተያየታችሁ ታዲያ ተቀብታችሁ ሲያምርባችሁ ደግሞ አማረብን፣ በጣም ተስማምቶናል ብላችሁ comment አድርጉ። እንደሌሎቹ ዝም ብላችሁ እንዴ ተበልቶ እኮ አመሰግናለሁ ይባላል አይደል እንዴ? እኔ እናንተን ለማስደሰት አስቡ እስኪ፣ እውነቱን ለመናገር ማለት ነው። Share አድርጉልኝ በቃ በዚህ ነው እንጂ እስኪ እናንተ ራሳችሁ አስቡት። እናንተን ለማሳየት ብዬ እኔ የማልጠቀመውን ስንት ወጪ አውጥቼ ነው የማዘጋጀው። እሺ ከዛ ከዚህ ቢያንስ ባታመሰግኑ thank you ማለት እንኳን ቢቀር እኔም ብቻ ሳይሆን ሁሉንም YouTuber ኦች ማለት ነው አትሳደቡ። የኔ ቻናል ላይ ያሉት ግን በጣም ማለት ነው በእውነት ራሳቸውን ያወቁ ናቸው። ይኸውላችሁ አሁን ይሄንንም በደንብ አዋህጀዋለሁ። እውነቱን ለመናገር ማለት ነው ኮካውንና እንትኑ ባዝሊኑን lemon ኑን ሎሚውን ለማዋሃድ በጣም አስቸጋሪ ነው፣ ግን በግድ ማለት ነው color ኡን ቀይሯል። አያችሁት? እንደዚህ ይሆንላችኋል። አሁን ይሄን ጠላላና ስቀባ ላሳያችሁ መጥቻለሁ። ይሄው እንግዲህ አሁን ይኸውላችሁ አራቱንም አይነት እዚህ አምጥቼዋለሁ። ያው አሁን እንዴት እንዴት እንደምትጠቀሙ የመጀመሪያው ማለት ነው ብጉር የምታነሱበት እንቁላል ትንሽዬ የእንቁላሉን የላይኛውን ክፍል ነጩንና እንትኑን ማለት ነው ስኳሩን የመታሁትን ምንድን ነው መሰላችሁ የምታደርጉት? Wiper፣ የህፃናት wiper ኡን ወስዳችሁ ትንሽ ለማሳየት ያክል ነው። ያው እንደምታዩት ብጉር የሚባል ነገር የለም። በተለይ እዚህ አፍንጫችሁ ላይ ምናምን ለሚወጣባችሁ ብጉሩ ያለበት ቦታ ላይ ማለት ነው ሰፋ አድርጋችሁ፣ ያው ስለሌለ ለማሳየት ብዬ ነው ለእናንተ እንጂ ስለሌለብኝ፣ ያው እውነቱን ለመናገር አሁን ይሄንን ምን እንደማደርገው እኔ ያውቃለሁ። አልደፋውም መቼም። እንደዚህ ታረጉትና ሲደርቅ ታነሱታላችሁ ማለት ነው። ይሄ ነው አንደኛው። ሌላኛውን ይሄኛው ያው ሰውነታችሁ ላይ ላለ እዚህ አካባቢ ለሚወጣባችሁ፣ እግራችሁ ላይ እዚህ ለሚወጣባችሁ በዛ አድርጋችሁ ትሰሩትና ኮካ በጣም የበዛና ቶሎ እንዲለቅላችሁ የምትፈልጉ ከሆነ ኮልጌት ጨምሩበት። የእውነቴን ነው የምላችሁ፣ ኮልጌት ጨምሩበት። ለምን እዛ ላይ ካለው ይሄን ያህል ጉዳት አያመጣም። ብዙዎች ጉዳት አለው ይላሉ፣ ግን ከዚህ ጋር ካለው ነገር በተለይ እግራችሁ ላይ የሚወጣ ከሆነ እንዲጠፋላችሁ ኮልጌት ማድረጉበትና ሶስቱን አድርጋችሁ ቀቡትና ጠብቃችሁ ታጠቡ ማለት ነው። ያ ለእንትኖች ከዛ ይሄንንም ሆዳችሁ ስር ላለው ይሄ መስመር እግራችሁ ላይ ምናምን ላለው ይሄንንም እንደዛው አድርጉ ተቀቡት ማለት ነው። ሌላው አይናችሁ ላይ እዚህ አካባቢ ላይ የሚጠቁርባችሁ አሁን ምን እንደማደርግ መጀመሪያ ቀስ ብላችሁ ይሄንን በሙዙ ማለት ነው፣ በዚህ ሙዝ ይሄን ከመቀባታችሁ በፊት ሁልጊዜ እንደውም በዚህ ብቻ ራሱ በየቀኑ እንደዚህ ብታደርጉት እንደዚህ አድርጉ። እንደዚህ ብታደርጉ በቃ ሙዝና ቲማቲም ራሱ በየቀኑ ብታደርጉ በጣም አሪፍ ነው፣ ይለቅላችኋል ማለት ነው። የመጨረሻው ለጓደኞቻችሁ ሁሉ ያልኳችሁ እንደው ሄደ በእውነት እኔ ነው የምነግራችሁ፣ አድርጉት። ይሄ መስመር መስመር ማለት ነው። ወንዶችም እንዲህ ሰውነታቸው ወፍረው ሲከሳ ለሚመጣ ለሱም በጣም አሪፍ ነው። አድርጉት። ወንዶች መጠቀም ትችላላችሁ። እንግዲህ ሶስት አይነት ነገር ስላደረኩ ነው ሰዓቱ ከረዘመ ማለት ነው። ይሄ አሁን ይሄንን ማለት ነው ያው አላወልቅም ግን አረግላችኋለሁ። አንድ ነገር በዚህ አጋጣሚ ሲጠይቅ ምናልባት ወንዶች ያዩብኛል እንጂ አሁን ግን መናገር ጡት እንዳይወድቅ የሚያደርግ ማለት ነው። እንደዚህ እንደ ሀመሮች ጡታችን ቀጥ እንዳለ ረጅም ጊዜ እንዲቆይልን ማለት ነው የሚያደርግ፣ እያጠባን እንኳ የሚያደርግ በተፈጥሮ ቤት ውስጥ ባለ ነገር የሚዘጋጅ ነገር አለኝ። ግን ፈራው ወንዶቹ ካዩብኝ ብዬ ማለት ነው። እና እንዴት እንደማድረግ ማለት ነው። ለነገሩ ይሄን ያህል የሚያስፈራ ነገር አይደለም። እኔ እንዲህ ተገላልጬ አላሳያችሁ ብነግራችሁና እኔም ለራሴ እናንተም ለራሳችሁ ትቀባላችሁ ማለት ነው። ግን ምን ምን እንደምናደርግ እነግራችኋለሁ። የምትፈልጉ ከሆነ comment ላይ ጻፉልኝ። ቤተሰቦቼ ስለሆናችሁ ስለምታበረታቱኝ እጅግ አድርጌ አመሰግናለሁ። ያ ፊቴን መጀመሪያ ማየታችሁታል። ስለዚህ የኔ ለእናንተ ለማሳየት ነው እንጂ ይሄን ያህል አያስፈልገውም አይደል? አካበድሽ ብላችሁ ደግሞ ተባራሪዎች ይሄ አንድ ነገር ልንገራችሁ። ይሄንን ማለት ነው እኔ አልቀነድብም፣ አልችልበትም መቀንደብና በምን እንደማነሳው በኮልጌትና ቲማቲም ሰርቻለሁ። በሱ ነው የማነሳው። አሁን አድጎብኛል፣ አያችሁት? ይሄንን አሁን ከእናንተ ቻው ብዬ ከእናንተ ስለያይ ቅብትብት ብዬ ዛሬ ማለት ነው ይውላችሁ ዓርብ ነው፣ ነገ ነው ይሄንን ቅዳሜ የምለቅላችሁ ይሄን ቪዲዮ ፏ እልበታለሁ። ለምን ቅዳሜና ባሌ እረፍት ነው። ስለዚህ ማለት ነው ዝንጥ ማለት አለባት ሴት ልጅ አይደል? የእውነት ፏ ብዬ እንትን ላይ ያጣብቃል። እንደዛ አድርጉ። አብራችሁ ስለቆያችሁ እጅግ አድርጌ አመሰግናችኋለሁ። ለምን ይሁን አይመስላችሁም? ትንሽ ይቆይልኝ ማለት ነው። የበለጠ ፏ ቢል ምን ችግር አለው? ግን መቅላት አልፈልግም እና ነጭ ያደርገኛል። ለዛ ነው እሺ እኔ እናንተን አሳያለሁ እያልኩ የበለጠ እየበጨጭኩ ሄድኩ እኮ። ደግሞ ይሄ የተፈጥሮ የሆነ የእነሱ እንኳን ነጭ አይደለም፣ እንደነሱ ሳይሆን አያችሁት። እና እወዳችኋለሁ። ይጣፍጣል እውነት። አብራችሁ ስለቆያችሁ እጅግ አድርጌ አመሰግናለሁ። ኢትዮጵያ ሀገራችን እግዚአብሔር ይባርክ። ሰላሙን ባላችሁበት ይሄንንም አድርጉት። ይሄ ለእንትኑ ያልኳችሁ ማለት ነው። ይኸውላችሁ ምንም ችግር የለውም። አያችሁ ፊቴ ላይ ስሞክርላችሁ መቼም እንደዚህ ወጥ መስሪያ ያደረግሽ ምናምን እንዳትሉ። በቃ ይሄንን ይመስላል። ስሩና ተጠቀሙ። Bye bye።